ሰላም ጤና ይስጥልኝ። እንዴት አላችሁ? የተወደዳችሁ የተከበራችሁ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ ኢትዮጵያኖች እንዴት አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ፣ የመልካም ትንሽ የለውም፣ ያወቁትን ማሳወቅ ፍጹም በጎነት ነው። አንድ አጭር ታሪክ ልነግራችሁ ፈለግኩኝ። ሁልጊዜ ሳስበው የሚገርመኝ ነገር ነው እና ወፉ ዶሮ ሆኖ ሞተ የሚል ነው። እና ምንድን ነው፣ ብዙዎቻችን ማድረግ እየቻልን ግን ሳናደርገው የሚያልፉ ብዙ ነገሮች አሉ። በተለይ እኛ በገጠር አካባቢ ያደግን ልጆች ይሉንታ ያጠቃናል። ሰው ምን ይለን፣ እንደዚህ ነገር ባደርግ ሰው ምን ይለኛል፣ ኧረ እኔ ስፈራለሁ፣ እንዴ እንደዚህ እኮ ይሉኛል፣ እንዴ እንደዚህ እኮ አይቀበሉኝም፣ ሰው እንደዚህ አይለኝም እንላለን። በተለይ በእኛ በገጠር ያደግን ሰዎች ሁላችን እናውቀዋለን እና ሰው እንፈራለን። ሰው ምን ይለኝ እንዴ እንደዚህ አይነት ነገር እንፈራለን። እኛ ግን መፍራት ያለብን ለሶስት ነገሮች ነው መፍራት ያለብን፣ ሶስት ነገሮች። አንደኛ ሃይማኖታችንን የሚነካ ነገር አይሁን። ሁለተኛ ኢትዮጵያዊነታችንን የሚያደፈርስ ነገር አይሁን። ሶስተኛ ደግሞ ባህላችንን የሚነካ ነገር አይሁን። ለሶስቱ ክብር ከተጠነቀቅን በመናገራችን ምንም ልናፈር አይገባም፣ ምንም ልንፈራ አይገባም። ሃይማኖታችንን የሚነካ ንግግር ካልሆነ፣ ባህላችንን የሚያደፈርስ ወይም ለባህላችን ተስማሚ የማይሆን ነገር ካልሆነ፣ ኢትዮጵያዊነታችንን የማይወክል ንግግር ካልሆነ የፈለግነውን መናገር እንችላለን። ኢትዮጵያዊነታችንን የሚያጎላ፣ ሃይማኖታችንን የሚያከብር፣ ባህላችንን የሚያከብር ከሆነ ከመናገር ወደ ኋላ ማለት የለብንም። ማድረግ የምንችለውን ነገር ማድረግ አለብን። የመዘመር አቅሙ ካለን መዘመር እንችላለን። የማንበብ አቅሙ ካለን ማንበብ እንችላለን። ዘመኑ በሚዲያ ስለሆነ ሁላችንም ያለንን challenge ማቅረብ እንችላለን። ብቻ ግን እንደነገርኳችሁ ሶስቱን ነገሮች የሚነካ ይሁን፣ ሶስቱን ነገሮች የሚያከብር ንግግር ከሆነ ብንናገር ምንም ችግር የለውም። ለጊዜው ተቀባይነት ላይኖረን ይችላል። ለጊዜው በሰዎች ዘንድ ተሰሚነት ወይም ተቀባይነት ላይኖረው ይችላል። ግን እመኑኝ ሁሉም ነገር ጊዜና ወቅት አለው። እኛ ብቻ ግን ከያዝነው ዓላማ ወደ ኋላ አለማለት ነው ያለብን። ሶስቱን ነገር የማይነካ ነገር ከሆነ ማድረግ የምንችለውን ነገር፣ ውስጣችን ያመነበትን ነገር ከማድረግ ወደ ኋላ ማለት የለብንም። ሰው ምን ይለኝ የምንለው በፈጣሪም በሰውም ዘንድ የሚያስጠይቅ ነገር ከሆነ ነው እንጂ ለሀገራችን፣ ለሃይማኖታችን፣ ለባህላችን ተስማሚ ከሆነ፣ ባህላችንን፣ ሃይማኖታችንን፣ ሀገራችንን የማያዋርድ ስራ ከሆነ ብንሰራው በሰው ተቀባይነት ይኖረዋል። እንደሚታወቀው እኛ ኢትዮጵያኖች ትንሽ ከሌላው ሀገር ለየት የሚል ባህል አለን፣ ሃይማኖት አለን፣ ስርዓት አለን። ስለዚህ እሱን በጠበቀ መልኩ የምንሰራው ነገር ተቀባይነት ይኖረዋል። ለጊዜው ላይኖረው ይችላል፣ ግን እመኑኝ ቀስ በቀስ ተቀባይነት ይኖረዋል። ወደ ታሪክ ልመለስ። የወፍ እንቁላል ከዶሮ እንቁላል ጋር አብሮ ይቀፈቀፋል። ሲቀፈቀፍ ወፉም ጫጩቱም አብረው ወጡ። ወፉና ጫጩቱ ውጭ ወጥተው ጥሬ እየለቀሙ እንደዚህ አጎንብሰው ወፉ አቅንቶ ያያል፣ የሚበሩትን ወፎች ማለት ነው። ከዛ ዶሮ ምን ይለዋል? ዝም በል ያንተ መቆፈር መልቀም የእነሱ መብረር ይለዋል። ሁልጊዜ እንደዚህ ያቅንቶ ያያል። ጫጩቱ ዝም በል ያንተ መቆፈር የእነሱ መብረር ይለዋል። ያንተ መልቀም የእነሱ መብረር ይለዋል። ወፉ እንደዛ እያለው ከጎኑ ያለው ጫጩቱ ዶሮ እንደዛ ስላለው አልበረረም። ሳይበር ወፉ ዶሮ ሆኖ ሞተ። ቢሞክር እኮ ይችላል፣ ቢሞክር ይችላል፣ ክንፍ አለው፣ መብረር ይችላል። ግን ከጎኑ ያለው አይሆንም እያለው ስለሆነ ሳይበር ወፉ ዶሮ ሆኖ ሞተ። እኛም አሁን ወደኛ ሲመለስ ማለት ነው የሆነ ነገር ማድረግ ስንፈልግ አንዳንድ ሰው እሱ ማድረግ የማይችለው ነገር ስለሆነ አታድርግ ይልሃል፣ ወይም አትስሪ ይልሻል። ያንን ሰው ግን አንቺ ያመንሽበት ነገር ከሆነ እንደነገርኳችሁ የሶስቱን ክብር የሚነካ፣ የሶስቱን ክብር የሚያንቋሽሽ ነገር ካልሆነ ካመንበት ውስጣችን ካመነ ወደኋላ ማለት የለብንም። መስራት ነው ያለብን። ውስጣችን ያለውን ጥሩ ነገር አውጥተን መልካምን ነገር ማሳየት አለብን። ማድረግ የምንፈልገውን ነገር ከውስጣችን ማድረግ፣ ሰውን ፈርተን ሰው ምን ይለን ብለን ማስቀረት የለብንም። ያ ወፍ ቢበር ኖሮ የጫጩቱን ድምፅ አልሰማም ብሎ ቢበር ኖሮ ይበር ነበር፣ ከዘመዶቹ ይቀላቀል ነበር። መብረር ይችላላ። ግን መብረር እየቻለ ከጎኑ ያለውን ድምፅ በመስማት ብቻ ወፉ ዶሮ ሆኖ ሞተ፣ ሳይበር ማለት ነው። ስለዚህ እኛም ብዙ ተሰጥኦ ያላችሁ ብዙ ሰዎች አላችሁ። የመዘመር ጸጋ ያላችሁ አላችሁ፣ የማንበብ ጸጋ ያላችሁ፣ ብቻ የሰው ልጅ የተለያየ ጸጋ አለው። የመምከር ጸጋ ያለው አለ። ብቻ በቃ ምን አታከታችሁ፣ እንደነገርኳችሁ የሶስቱን ክብር ከሚነካ ነገሮች ውጭ የመናገርም የምንም ብዙ የማድረግ ጸጋ ያላችሁ ሁላችንም በየእምነታችን ማለት ነው። ኢትዮጵያዊነት ባህልን የሚያከብር፣ የኢትዮጵያዊነት ማንነትን የሚያከብር፣ ሃይማኖታችንን የሚያከብር ንግግር ከሆነ ሰው ምን ይለኝ ብለን መልካምን ከማድረግ ወደ ኋላ አንበል። የመልካምነት ትንሽ የለውም። አንድ ሰው የሆነ ነገር ሲያደርግ አንዳንድ ሰው እሱ ማድረግ ስለማይችል ብቻ ሊያጥላላ ይችላል። እሱ መስራት ስለማይችል ብቻ አንተ እንዳታደርገው እንቅፋት ይሆንሃል። ሰው እንደሆነ ብዙ ነገር ይላል። ስትናገር ነገረኛ ይልሃል። ዝም ስትል ኩራተኛ ይልሃል። አምሮብህ ስትታይ ውይ አምሮበት ይልሃል። ከስተህ ስትታይ ውይ ከስቶ ይልሃል። በቃ ምን አታከታችሁ? እኛ ሰዎች ማለት ነው ብዙ ማለት እንችላለን። ብዙ ነገር ማለት እንላለን። ብዙ ነገር በቃ ተቃራኒም ፊት ለፊትም ምንም ነገር ግን እኛ ያመንበትን ከማድረግ ወደ ኋላ ማለት የለብንም። የሰውን ሳይሆን እኛ ያመንበት ነገር ከሆነ ማድረግ ነው ያለብን። ሰውን ካየን መሄድ አንችልም። ሰው ጓደኛ ካለህ አታገባም ወይ ይልሃል። ካገባህ ደግሞ አትወልድም ወይ ይልሃል። ከወለድክ ደግሞ አትደግምም ወይ ይልሃል። ስለዚህ የሰው ጥያቄው ብዙ ነው። አንተ ደግሞ የምትኖረው የራስህን ሀሳብ ወይም የራሳችንን እቅድ እንጂ የሰውን እቅድ አይደለም የምንኖረው። ስለዚህ የሰውን ሳይሆን፣ ያ ማለቴ ግን የሰውን ምክር መስማት የለብንም ማለት አይደለም። የሰውን ምክር ያስፈልጋል። የሰውንም ምክር መስማት ጥሩ ነው። ግን እኛ የምናደርገው ነገር ለሰው ጥሩ ነው ብለን ካመንን ሰው ምን ይለኛል ብለን መፍራት የለብንም። በተለይ በገጠር አካባቢ ያለን ልጆች እኔ ስለማውቀው ነው። ስለዚህ የመናገር ጸጋ፣ የመዘመር ጸጋ፣ በቃ በአጠቃላይ እንደነገርኳችሁ የሶስቱን ክብር የማይነካ ነገር ካለን፣ እውቀት ችሎታ ካለን ከመናገር ወደኋላ አንበል እላለሁ። እንግዲህ መናገር እየቻልን፣ መስራት እየቻልን፣ ብዙ ነገር ማድረግ እየቻልን ሰውን ፈርተን እንደ ወፉ ጫጩቱን ፈርተን ወፉ ዶሮ ሆኖ እንደሞተው ሁሉ እኛም ማድረግ እየቻልን፣ መስራት እየቻልን፣ መልካምን ለትውልድ ማስተላለፍ እየቻልን ሰውን ፈርተን ሳናስተላልፍ እንዳንቀር ማድረግ አቅሙ ያለን፣ በተለይ አሁን በስደት ዓለም ያለን ልጆች ብዙ ነገር ማድረግ እንችላለን፣ ጊዜ ካለን ማለት ነው። ያው ከስራ አንጻር ስለሆነ ጊዜ ካለን የራሳችን የሆነ እንደዚህ ኢንተርኔትም ያለን ከሆንን ዘመኑን ተጠቅመን ብዙ ነገር ማስተላለፍ እንችላለን። ብዙ ነገር ሰው እኮ ግደለው፣ ፍለጠው፣ እንዲበለው እንዲበለው እያደረገ የሚል ነገር ስራዬ ብሎ ጊዜ ሰጥቶ የሚሰራ አለ። ስለዚህ መልካምን ነገር ደግሞ ለትውልድ ማስተላለፍ፣ ለትውልድ ማስተማር ትልቅነት ነው። ስለዚህ ጊዜ ያለን፣ ሰዓት ያለን፣ ቦታ ያለን መልካምን ነገር ብናደርግ፣ መልካምነታችንን ብናሳይ ጥሩ ነው እላለሁ። ያው እንግዲህ እግዚአብሔር አምላክ ደግሞ ጥሩነትን እንድናደርግ እርሱ ይርዳን እላለሁ። በተረፈ ሁላችሁንም ኢትዮጵያኖች በሙሉ ሙስሊም፣ ክርስቲያን ምን ሳልል ሁላችሁንም አከብራችኋለሁ፣ ሁላችሁንም እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። የታመሙትን ይፈውስልን፣ የተጨነቁትን ያጽናናልን፣ የታሰሩትን ያስፈታልን። ለሀገራችን ሰላም ይሁን። በሀገራችን አሁን እየተፈጠረ ያለውን የጦርነት መዓት ያርቅልን። ህዝባችን ሰላም ወጥቶ ሰላም ይግባ። ሰላም ለኢትዮጵያ። እህቶቼ ወንድሞቼ፣ በንግግሬ ስህተት ካለው ይቅርታ አድርጉልኝ። እኔ ታናሽ እህታችሁ ሀብታም ነኝ። ከወደዳችሁት share፣ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ለኢትዮጵያ። አሜን።